ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች በያላችሁበት የጌታችን የኢየሱስ ክርስቶስ ጸጋ ሰላም ከሁላችሁም ጋር ይሁን። እግዚአብሔር ታማኝ ነው። እንደ እግዚአብሔር ያለ ማንም የለም። እሱ ነው እግዚአብሔር የደገፈን። እግዚአብሔር ሁሌ በቃሉ እሱ ከኛ ጋር እንደሆነ፣ እሱ በመካከላችን የሚረዳን አምላክ፣ እንደሱ ደግሞ ያለ መልካም፣ እንደሱ የሚወደን እንደሌለ ሁሌ ይናገረናል። እኛ ብቻ እግዚአብሔርን መታዘዝ መስማት ይሁንልን። እግዚአብሔር ደግሞ የበለጠውን ነገር መንፈስ ቅዱስን ጌታ ኢየሱስ ክርስቶስ ወደ ሰማይ ከመመለሱ ወይ ደግሞ ከማረጉ በፊት ተስፋ የሰጠን ቃል ምንድን ነው? አጽናኙን እልክላችኋለሁ ነው ያለን። አሁን እግዚአብሔር መንፈስ ቅዱስ አለ፣ በዚህ ምድር አለ። ስለዚህ እግዚአብሔር መንፈስ ቅዱስን ማክበር፣ እግዚአብሔርን መከተል፣ እግዚአብሔርን መስማት ይሄ የኛ ድርሻ ነው። እግዚአብሔር ይመስገን። እግዚአብሔር ደግሞ ሲረዳን ሁል ጊዜ ለእኛ ለበረከት፣ ለእኛ ለመውጣት፣ ወደ ተሻለ ነገር ለመውጣት ለማደግ ነው እንጂ እኛን ለመጉዳት ወይ ደግሞ ከሆነ ነገር ሊያጎድለን አይደለም። እግዚአብሔር የተመሰገነ ይሁን። ልጁን ሲልክልን ዋናው ሕይወት እንድናገኝ፣ ሕይወት ደግሞ የተትረፈረፈ ሕይወት እንዲሆን ነው። ሕይወት ብቻ ሳይሆን በዚህም በሚመጣውም ዓለም በእግዚአብሔር ልጅ በኢየሱስ ክርስቶስ በተገኘልን ይሄ መግባት ወደ እግዚአብሔር አብ የዘላለምን ሕይወት ወደ ማግኘት እድሉን አግኝተናል። እግዚአብሔር ይመስገን። ስለዚህ ኢየሱስ ክርስቶስን በቃ ለሱ ሕይወታችንን መስጠት፣ ለሱ በቃ ነፍሳችንን መስጠት፣ ይሄ ትልቁ አንድ ሰው በዚህ ምድር ሳለ ማድረግ ያለበት ወይ ደግሞ በቃ ይሄ ነው በረከት ማለት። ከምድር ነገር ከምንሮጠው ከዛ በላይ ኢየሱስን ማወቅ፣ ኢየሱስን መከተል፣ ይሄ ነው ትልቁ ትርፍ ለሰው ልጅ። ምክንያቱም ሕይወት በክርስቶስ ብቻ ስለሆነ ይሄ የምናየው ሰማይና ምድር እግዚአብሔር በልጁ ነው የፈጠረው። ሕይወት የአብ ልጅ ደግሞ በሕይወት በልጁ አለፈ፣ ለእኛ ደግሞ ሰጠን ማለት ነው። እግዚአብሔር ይመስገን። ስለዚህ በኃጢአታችን እንዳንገኝ የክርስቶስ ደም ብቻ ስለሚያነጻን፣ ከኃጢአት ሁሉ የሚያነጻ በደሙ ስለሆነ ኢየሱስ ክርስቶስን ስንቀበል ይህ ደም እናገኛለን፣ ሕይወት እናገኛለን፣ የእግዚአብሔር ልጆች እንባላለን፣ የዘላለምን ሕይወት እንይዛለን። ይህንን ደግሞ ጸንተን የምንይዘው የእግዚአብሔርን ቃል በውስጣችን እንደገና በቃ እያሳደርን እያነበብን ከጌታ ጋር ጊዜ ስናሳልፍ ነው። እግዚአብሔር ይመስገን። ይሄ ደግሞ ብቻችንን አይደለም፣ በመንፈስ ቅዱስ ኃይል ነው። ስለዚህ የሚያስተምረን መንፈስ ቅዱስ ነው፣ የሚመራን መንፈስ ቅዱስ ነው። በውስጣችን ኢየሱስን ስንቀበል የሚታተመው፣ በውስጣችን የሚሆነው፣ መኖር የሚጀምረው መንፈስ ቅዱስ ስለሆነ ነው። ስለዚህ ውስጣችን ነፍሳችን መጥፎ ወይ የጨለማው መንፈስ እንዳይኖር እግዚአብሔርን መቀበል ያስፈልገን። የፈጠረን አምላክ በውስጣችን ማክበር አለብን። እግዚአብሔር የተመሰገነ ይሁንና ዛሬ የምናየው ቃል እግዚአብሔር በዘጸአት ያደረገውን ታላቅ በዚህ ምድር ታይቶ ማለት ያልተሰማ ወይ ደግሞ ትልቁ Exodus የምናይበት chapter ነው። የእስራኤልን ሕዝብ፣ የኪዳኑን ሕዝብ እንዴት አድርጎ ከባርነት ከግብፅ እንዳወጣቸው፣ ከፈርዖን እጅ ከገዢያቸው እጅ እንዴት በታላቅ ክብር በታላቅ በድንቅና በተአምር እንዴት እንዳወጣቸው እናያለን። ዘጸአት ማለት መውጣት ማለት ነው። ስለዚህ የወጡበት እና እኛም ደግሞ ኢየሱስን ስንቀበል ከባርነት፣ ከጨለማ፣ ከሰይጣን እጅ፣ ከኃጢአት፣ ከብዙ ነገር ነው ጌታ መጀመሪያ የሚያወጣን። ካወጣን በኋላ ግን በውስጣችን በእግዚአብሔር ቃል በእግዚአብሔር መንፈስ ሁሌ መሞላት አለበት። እግዚአብሔር ይመስገን። ይህንን ካደረገ በኋላ፣ እግዚአብሔር ሕዝቡን ካወጣ በኋላ ደግሞ ራሱ እግዚአብሔር ይመራቸው ነበረ። ራሱ እግዚአብሔር ነው በተዘረጋ ክንዱ ያወጣቸው። ከዛ ደግሞ እንደ ንስር በክንፍ ላይ ነው ያወጣኋችሁ ይላል በመጽሐፍ እንደሚናገረው። ስለዚህ እግዚአብሔር ታላቅና ድንቅ ነገር አድርጎ ሕዝቡን አወጣ። የኪዳኑ ሕዝብ የአብርሃም ልጆች ስለሆኑ እግዚአብሔር ይመስገን። እኛም በመንፈስ አሁን የአብርሃም ልጆች ነን። እግዚአብሔር ይመስገን። እና እግዚአብሔር እዚህ ክፍል ውስጥ ዛሬ የምናየው ሙሴ የጠየቀው አንድ ትልቅ ነገር አለ፣ ትልቅ ጥያቄ። እሱ ምንድን ነው? ማን ነው ከኔ ከፊት የሚወጣ? ይህንን ሕዝብ አውጣው ያልከኝን ሕዝብ ይዤ ስወጣ ከእኔ ጋር የሚወጣው ማን ነው ብሎ እግዚአብሔርን ሲጠይቅ እናያለን። ስለዚህ በዚህ ውስጥ ብዙ የምንማረው ነገር አለ። እኛም እግዚአብሔርን መንፈስ ቅዱስን ስንወጣ ስንገባ መጠየቅ አለብን። እሱ የሚፈልገን ቦታ እንድንደርስ፣ እሱ የሚፈልገን ቦታ መገኘት ወይ ደግሞ ስኬታማ እንድንሆን እግዚአብሔርን መጠየቅ አለብን። እግዚአብሔርን ካልጠየቅን ብዙ ጊዜ መንገዶቻችን ወይ ደግሞ ሕይወታችን ብዙ ጥያቄ፣ ብዙ እንቆቅልሽ፣ ብዙ በቃ ደስታ የሌለበት ትግል ይሆንብናል። እግዚአብሔርን ግን ስንጠይቀው፣ መንፈስ ቅዱስን ስንሰማ፣ ስንታዘዝ እሱ መንገዱን ያሳየናል። ለዚህ ነው ጌታ እናንተ ሸክም የከበደባችሁ ኑ ወደ እኔ ኑ ያለን። ከዛ እሱ ነው የሚያሳርፈን። አሳርፎ ከዛ መንገዱን ይመራናል። በመጽሐፍትም እንደሚናገረው በኢሳያስ ወደ ቀኝ ወይ ወደ ግራ የምትሄድበትን አሳይሃለሁ ይላል። እና ምንድን ነው የሚለው በዘጸአት 33 ከቁጥር 12 ሙሴ እግዚአብሔርን እንዴት በቃ እንደለመነው ከሱ ጋር የሚሄደውን ማወቅ ፈለገ፣ እንዲያሳየው፣ መንገድ እንዲመራው እግዚአብሔርን ጠየቀ። ስለዚህ እኛም መጠየቅ አለብን እግዚአብሔርን የሚያሳየን የሚመራን፣ ስንሰራም፣ በትዳራችን፣ በልጆቻችን፣ በሁሉም በየትኛውም በህይወታችን፣ በስራችን፣ በቤተሰቦቻችን መንፈስ ቅዱስን መጠየቅ አለብን። እግዚአብሔር ይመስገን። ምን ይላል? ሙሴም አለ ቁጥር 12፣ ዘጸአት 33 ቁጥር 12፣ ሙሴም አለ እግዚአብሔርን እነሆ አንተ ይህን ሕዝብ አውጣ ትለኛለህ፣ ከእኔም ጋር የምትልከውን አላስታወቅከኝም። ሶሪ። ስለዚህ እግዚአብሔር አውጣ ብለኸኛል፣ ግን ከእኔ ጋር የሚሄደውን አላስታወቅከኝም እያለው ነው። አንተም በስምህ አወቅኩህ፣ ደግሞም በእኔ ፊት ሞገስን አገኘህ አልከኝ። አሁን እንዲህ ብለኸኛል እያለ እግዚአብሔር ፊት መጥቶ በትህትና ሙሴ እግዚአብሔርን እየጠየቀው ነው። ስለዚህ አንተ ያለው ይህን ሕዝብ አውጣ ትለኛለህ፣ ከእኔም ጋር የምትልከውን አላስታወቅከኝም። ስለዚህ ተጠራጥሯል እዚህ ጋር። አንተም በስምህ አወቅኩህ። ስለዚህ በቃ አንተ ነህ ይህን አውቃለሁ ያልከኝ፣ አንተ ነህ ታስወጣዋለህ ይህንን ሕዝቤን ያልከኝ፣ ግን አላሳወቅከኝም ከኔ ጋር የሚሄደው ከፊት የሚሄደው እያለ ደግሞ ይናገራል። ደግሞ በእኔ ፊት ሞገስን አገኘህ አልከኝ። ከዛ ቁጥር 13 አሁንም አለ በፊትህ ሞገስን አግኝቼ እንደሆነ ብሎ አሁንም በትህትና እየጠየቀው ነው። አውቅህ ዘንድ በፊትህም ሞገስን አገኝ ዘንድ መንገድህንም እባክህ አሳየኝ አለው። ይህም ሕዝብ ሕዝብህ እንደሆነ ተመልከት አለው። ስለዚህ ምንድን ነው የሚለው ያለው? አሁንም በፊትህ ሞገስ አግኝቼ እንደሆነ አውቅህ ዘንድ፣ ሶሪ፣ አሁንም በፊትህ ሞገስን አግኝቼ እንደሆነ አውቅህ ዘንድ በፊትህም ሞገስን አገኝ ዘንድ መንገድህን አሳየኝ ይለዋል ያለው እዚህ ጋር። ስለዚህ መንገዱን እንዲያሳየው እግዚአብሔርን እየጠየቀ ነው። ከዛ ይህ ሕዝብ ሕዝብህ እንደሆነ ተመልከት አለው። የሚመራው ሕዝብ የሙሴ ሕዝብ አይደለም፣ የእግዚአብሔር ሕዝብ ነው። ስለዚህ ሙሴ ያለውን ኃላፊነት ለእግዚአብሔር እየተናገረ ነው። ይህ ሕዝብህ ያንተ ነው። ስለዚህ አሁንም ሞገስ አግኝቼ ከሆነ ከፊት የሚወጣውን አሳየኝ። አሁን ከፊቱ የሚወጣው ራሱን እግዚአብሔርን ነው የፈለገው። ከእግዚአብሔር ውጭ ማንም መንገድ ሊያሳየን አይችልም። በሕይወታችን በየትኛውም ነገር እግዚአብሔርን ማስቀደም የመሰለ ነገር የለም። እግዚአብሔር የተመሰገነ ይሁን። ስለዚህ እግዚአብሔርን ልንጠይቀው ያስፈልጋል። መንፈስ ቅዱስን ልንጠይቀው ያስፈልጋል። በመንፈስ ቅዱስ ማደግ አለብን። እግዚአብሔርን መለማመድ በቃ በህልውናው ድምፁን መስማት አለብን። ይሄ ሁሉ የሚሆነው ግን መንፈስ ቅዱስን ስንታዘዝ፣ ቃሉን ስንሰማ፣ ከሁሉም በላይ ደግሞ ኢየሱስን ስንቀበል ማለት ነው። ካልተቀበልን ግን መንገዳችን ብዙ ጊዜ ደካማ ወይ ደግሞ ስኬታማ ሊመስል ይችላል በምድር በስጋ ሲታይ፣ በእግዚአብሔር ዘንድ ግን የባከነ ህይወት ነው የሚሆነው።
ኢየሱስ የሌለበት ሕይወት ሁል ጊዜ እረፍት የለበትም፣ ሰላም የለበትም፣ ምሕረት የለበትም። የዘላለም ሕይወት ደግሞ ወይ ደግሞ የኃጢአት ስርየት የለም። ስለዚህ ኢየሱስን ካወቅን በኋላ ኢየሱስ ራሱ መንገዳችንን ያቀናልናል። እግዚአብሔር የተመሰገነ ይሁን። ቁጥር 14 እግዚአብሔርም እኔ ካንተ ጋር እሄዳለሁ አሳርፍምሃለሁ አለው። እግዚአብሔር ይመስገን። ስለዚህ ራሱ እግዚአብሔር ካንተ ጋር እሄዳለሁ አለው እና ይሄ ምን ያህል ለአንድ ነፍስ የሚያስደስት የሚያሳርፍ ነገር ነው። እግዚአብሔር ከኛ ጋር ሲሄድ የፈጠረን ይሄ ውስጣችንን መንፈስ ቅዱስ ሞልቶት እሱ ሲመራን ይህ በጣም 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 በቃ ለሰው ልጅ ዋናው አስፈላጊው ከምንም ከምንም በላይ እግዚአብሔር ከኛ ጋር ካለ ነው። ስለዚህ እግዚአብሔር ደግሞ ምን ይላል እዚህ ጋር? እኔ አሳርፍሃለሁ። ስለዚህ የሚያሳርፈው እግዚአብሔር ነው። ከእግዚአብሔር ውጪ ሊያሳርፈን የሚችል በዚህ ምድር ማንም ምንም ነገር የለም። ጊዜያዊ ሊሆን ይችላል። ከጥቂት ጊዜ በኋላ ግን ነፍሳችን የእውነት እረኛዋን ስላላገኘች ወይ ደግሞ የእውነት የኃጢአትን ስርየት ወይ ደግሞ መፈታትን ከጭንቀት፣ ከትግል፣ ከብዙ ውጣ ውረድ ሊያሳርፋት የሚችለው ኢየሱስ ክርስቶስ ብቻ ነው። እግዚአብሔር በልጁ ያደረገልንን ስንቀበል አባት እናገኛለን። እግዚአብሔር ኢየሱስ ክርስቶስ ራሱ ጌታችን ይሆናል፣ መድኃኒታችን ይሆናል። መንፈስ ቅዱስ ደግሞ ውስጣችን ጸጋ ያበዛልናል፣ ደስታን ይሰጠናል። ምክንያቱም የመንፈስ ቅዱስ ፍሬ ደግሞ በመጽሐፍ ቅዱስ ውስጥ እናያለን። ሰላም፣ ደስታ፣ ፍቅር ነው እና ይሄ የሚሆነው መንፈስ ቅዱስ ጋር ብቻ ስንሆን ነው። እግዚአብሔር የተመሰገነ ይሁን። ስለዚህ እግዚአብሔር እዚህ ጋር promise ምን አደረገለት? ቁጥር 14 ላይ እግዚአብሔር እኔ ካንተ ጋር አለሁ አለ፣ እሄዳለሁ አለ። ስለዚህ እግዚአብሔር ደግሞ በአዲስ ኪዳን ውስጥ ምን ይላል? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል ይላል። ምክንያቱም ከኛ ጋር ካለው፣ እኛ ጋር ያለው ከዓለም ካለው ይበልጣል ይላል። ስለዚህ እግዚአብሔር ከኛ ጋር ከሆነ እሱ የእውነት ያሳርፋል። የእውነት የሚያሳርፍ ደግሞ እንደ እግዚአብሔር ያለ የለም። ክፉ ከውስጣችን ወጥቶ ጨለማ በብርሃን ተተክቶ፣ ጥላቻ በፍቅር ሲተካ፣ ጭንቀት በእረፍት ሲሞላ፣ በተስፋ ሲሞላ፣ ተስፋ መቁረጥ በተስፋ ሲሞላ፣ ለአንድ ነፍስ ይሄ ትልቅ ትልቅ ድል ነው። ከሁሉም ከትምህርት፣ ከገንዘብ፣ ከምንም በላይ የእግዚአብሔር መጀመሪያ ዋናው እግዚአብሔር ነው። እግዚአብሔር ይመስገን። ምክንያቱም መጀመሪያ ጽድቁንና መንግስቱን ፈልጉ ስለሚለን እግዚአብሔር ይመስገን። ስለዚህ ሙሴ እዚህ ክፍል ውስጥ የሚጠይቀው ምንድን ነው? ከኔ ጋር የሚሄደው ማን ነው? አሳውቀኝ ነው ያለው። ከኔ ጋር የምትልከውን አስታውቀኝ ነው፣ አላስታወቀኝም ነው ያለው። ስለዚህ ጋር አስታውቀኝ፣ ንገረኝ እያለው ነው። እግዚአብሔር ደግሞ እኔ እሄዳለሁ አለው። ስለዚህ እንዲህ ስንጠይቀው እግዚአብሔር አባት አሁን ደግሞ ያገኘነው አባት ስለሆነ ማለት ነው። እግዚአብሔር ይመስገን። በዛን ጊዜ ክርስቶስ ስላልመጣ፣ የኃጢአት ስርየት ስላልነበረ የአባትና የልጅ relationship አልነበራቸውም። ብዙ ጊዜ እግዚአብሔር ኃጢአትን ሲያደርጉ ሲቀጣቸው እናያለን። አሁን ግን አሁንም እግዚአብሔር ኃጢአትን ይጸየፋል፣ ኃጢአትን ይቀጣል። ግን አሁን የምህረት ዘመን ስለሆነ ምንድን ነው የሚለው አዲስ ኪዳን? ቅዱሱን መንፈስን አታሳዝኑት ነው የሚለው። ድሮ ግን እሱ ራሱ መንፈስ ቅዱስ ራሱ ጠላታቸው ነበር። የእስራኤል ሕዝብ አልሰማ ይል ስለነበረ እሱ ራሱ ጠላታቸው ሆኖ ማንም የተስፋይቱን ምድር አልወረሱም። አሁን ግን እግዚአብሔር የሚለን አታሳዝኑት ነው የሚለው። ምክንያቱም መንፈስ ቅዱስ ክቡር ስለሆነ ጓደኛችን ነው፣ አጽናኛችን ነው። እሱን ካልሰማን እሱ ይተወናል፣ እኛ ለብቻችን ልንሆን ነው ማለት ነው። ብቻችን ደግሞ ከሆንን ፍሬ አይኖረንም፣ ደስታ የለም፣ ፍቅር የለም፣ ሰላም የለም። ስለዚህ እግዚአብሔር ወደ ኢየሱስ እንድንጠጋ፣ ሁሉ ነገራችን ለእሱ እንድንሰጥ፣ መንፈስ ቅዱስን እንድንጠይቅ፣ እንድንሞላ በመንፈስ ቅዱስ ይፈልጋል። እግዚአብሔር ይመስገን። መንገዳችንን እሱ ይመራናል። ስንወጣ ስንገባ መንገዳችንን ያቀናልናል። በቤታችን ያለውን ነገር ወይ የጎደለብን ነገር እሱ በመገኘቱ ብቻ ደስታንና ሰላምን ይሰጠናል፣ እረፍትን ይሰጠናል። እግዚአብሔር የተመሰገነ ይሁን። እሱ ከኛ ጋር ከሆነ፣ ምክንያቱም በመዝሙር ዳዊት 121 ላይ እግዚአብሔር ካሁን ከአሁን ጀምሮ እስከ ዘላለም ነው የሚለው። ከአሁን ጀምሮ እስከ ዘላለም መውጣትና መግባትህን ከአንተ ጋር ይሆናል ይላል። ስለዚህ ከአሁን ነው የሚለው። ስለዚህ እግዚአብሔር መንፈስ ቅዱስን ስናከብረው በውስጣችን እሱ ይመራናል። ከዛ ህይወታችንም ስኬታማ ይሆናል። Failure ወይ ደግሞ discouragement ወይ ደግሞ በቃ ብዙ ይሄ ተስፋ የሌለው ህይወት አንኖርም። ተስፋ ያለው መጨረሻችንም ያማረ፣ እግዚአብሔር ወዳየልን፣ እሱ ወደፈለገው ወዳለበት መንፈስ ቅዱስ ይመራናል። እግዚአብሔር የተመሰገነ ያጽናናናል። እሱ የበላይ ነው። እሱ በእንደዚህ ሂዱ ሲለን እንሄዳለን፣ እንባረካለን። ደግሞ ለብዙም ደግሞ ለበረከት እንሆናለን። እግዚአብሔር በእኛ ሲሰራ ብዙዎች ይጽናናሉ፣ ብዙዎች ተስፋ ያደርጋሉ። ስለዚህ ዛሬ ተስፋ የቆረጠ ወይ ደግሞ ያልተጽናና ካለ መንፈስ ቅዱስን ተቀበሉት። መንፈስ ቅዱስን መስማት፣ እሱ የሚያጽናና፣ እውነተኛ፣ ከሰው በላይ የሚረዳ፣ የሚደግፍ፣ የሚያነሳ፣ የማይጸየፍ ወይ ደግሞ የማይንቅ መንፈስ ቅዱስ፣ እሱ ክቡር አምላክ ከኛ ጋር አለ። ስለዚህ ኢየሱስ ክርስቶስን እንደ ግል አዳኛችን መቀበል፣ እሱ እንደ ጌታችን ሁል ጊዜ በቤታችን በሁሉም ነገራችን ላይ አንተ ጌታ ነህ ማለት፣ በመንፈስ ቅዱስ ደግሞ ሐሴት ማድረግ፣ አንተ ምራን ማለት፣ ሙሴ እንዳለው ይህ ህዝብ አለ ህዝብህ ነው አለ። ስለዚህ ይህ ህይወታችን ደግሞ የእግዚአብሔር ህይወት ነው። ስለዚህ እንዳይጠፋ አንተ እግዚአብሔር ምራን፣ አንተ መንፈስ ቅዱስ አስተምረን፣ አሳውቀን፣ አይኖቻችንን ክፈት፣ የውስጥ የመንፈሳዊ አይኖቻችን ይከፈቱ እያልን መጸለይ መቅረብ ወደ ጌታ ያስፈልገናል። እግዚአብሔር የተመሰገነ ይሁን። መንፈስ ቅዱስ ስላስተማረን በዚህ ሰዓት እንደገና እሱን እንድናውቀው፣ እንድንወደው፣ እንድንቀርበው በቃሉ ስለመጣ እግዚአብሔር የተመሰገነ ይሁን። እናንተንም እግዚአብሔር ይባርካችሁ። ስለሰማችሁኝ እግዚአብሔር ይባረክ። ተባረኩልኝ።